ህዝቦች። ሰሞኑን ነዋር እያላችሁ ስታሽቃብጡ የነበራችሁ ሰዎች ምን ነው ዛሬ ይሄንን ባንዲራና ይሄንን መፈክር ስታዩ አይናችሁ ተቅነዘነዘ፣ ተቅበዘበዘ? በተለይ በተለይ የጌታቸው ረዳ ደጋፊዎች ለእንዴት ብሎ ናይ አማራና ናይ ትግራይ ህዝቢ ለእንዴት ብሎ ዋ ምን አገባችሁ እንዴ? ጦርነት አንፈልግም የትግራይ እናት ምናምን ስትል አልነበር እንዴ? በቃ ይኸው ሰላም መጣ። ከጎረቤት ከአማራ ጎረቤታችን ጋር ሰላም፣ ከኤርትራ ጎረቤታችን ላይ ሰላም። እንዴ ሰላም አይደል የምትፈልጉት? የትግራይ እናት ሰላም እንድትሆን ይኸው ህዝብ ግንኙነት ተጋሩና አማሩ ካሕሳይና ደመቀ እንዲህ። እኔ ግን ተጋሩና አማራ from ሲባል ከኢትዮ ፎረም ነው እንዴ የተወሰደው ብዬ አንዳንድ ቂሎች ነገሩን እንደ ጀዝባ ጭንቅላታቸው እንትን ብለውታል። አንዳንዶች በእውቀት የታነጹ ትላልቅ ቦታ ያሉ ትላልቅ አክቲቪስቶች የተማሩ ሰዎች ግን ይሄንን ነገር በጣም ደግፈውታል። እነ ልደቱ አያሌው፣ የኢትዮ ፎረም አባሎች፣ የተለያዩ የተለያዩ ትላልቅ ሰዎች ውስጥ ለውስጥ ይህ ግንኙነት ስር እንዲሰድ እየሰሩበት ነው። አንዳንድ ቅንጭላታቸው የቀነጨረ የበቆሎ እንጀራ ሲበሉ ያደጉ ይሄን ነገር ሲቃወሙ ነበረ። እኔስ አንቺማ ያራዳ ልጅ ይመችሽ፣ እግዚአብሔር አንቺ ምርጥ ሰው ነሽ። እና እናንተ ተቃወማችሁ፣ እናንተ አፋችሁን ከፈታችሁ፣ ሰሜናዊ አንድነት ስር ሰዷል፣ ተመስርቷል። እናቴ ትሙት ማንም ቅጫማም ማንም ቅማላም እየመጣ ሊያወራ ይችላል። በቃ ሰላም አይደል የሚፈለገው? ነዋር እያላችሁ አፋችሁን ስትከፍቱ አልነበር? ስምህን አልጠቅስም፣ እምቢ፣ ስምህን አላነብም። ለምን ፊትህን ታቀላለህ? እምቢ፣ ስምህን አልጠራም። ለምን እንዲህ መብቴ እኮ ነው። እንዲህ ስምህን ጠርቼ ምናምን እንዲህ እምቢ፣ እንዲህ ሂድ ከዚህ። በብዙ ቦታ ይቻላል። እባብ ለመዴ ተብሎ እንግዲህ ኪስ ውስጥ አይገባም። ወያኔ ማለት እባብ ነው። ወላሂ በስቲ ይህ ሰሜናዊ አንድነት ማለት ነው። አመሰራረቱ ሌላ ነገር ነው። እናንተ በማታውቁት ሚስጥራዊ ጥልቅ ሚስጥር አለው። ጥልቅ ሚስጥር ካልሆነ እኮ ትቀነደባለህ። ታውቃለህ። አሁን ኤርትራ ውስጥ ጸምዶ አልተመቸኝም ምናምን የሚል እስር ቤት ነው የሚገባው። አማራ ክልል ደግሞ እንደዚህ አልተመቸኝም ምናምን የሚል ሰው ይገባታል፣ ይገባታል ማለት ነው። ገባችሁ አይደል? እና ሰሜናዊ አንድነታችን ስር ሰዷል። ሰሜናዊ አንድነታችን በትላልቅ ሰዎች ፍላጎት ተሳስሯል። በጄኔራሎች፣ በጦር አመራሮች፣ ይህ እዚህ social media ላይ የምታያቸውን ቀባጣሪ 24 ሰዓት ሲለፈልፉ የሚውሉ ደነዞች አይደለም። በትላልቅ ሰዎች እናንተ በማትገምቷቸው ስር ሰዷል። እውነቴን ነው ቡላላ፣ እናቴን ስር የሰደደ ነገር ይህ ሰሜናዊ አንድነት እየተቀለደበት እዚህ ደርሷል። እያላገጥንበት እዚህ ደርሷል። ሰሜናዊ አንድነታችን ከታሪካችን የተያያዘ ነው። በሰሜናዊ አንድነታችን አንገታችንን ቀና እናደርጋለን። ሰሜኑ ሲበታተን አንገቱን ደፍቶ ነው የሚኖረው። ማንም ማንንም እንትን ብሎ አይደለም እዚህ የደረሰው። ትግሬ እንዲሆነ አናምነውም። ራሳችሁን ዝቅ አታርጉ። ለምንድን ነው ራሳችሁን ዝቅ የምታደርጉት? ሴረኛ ነው TPLF ማለት ሴረኛ ነው ምናምን። እኛም ራሳችሁን እያደደባችሁ ነው። ከ TPLF በላይ ሆናችሁ መስራት አለባችሁ። ከ TPLF በላይ ሆናችሁ መገናኘት አለባችሁ። ለምንድን ነው ራሳችሁን የምታዋርዱት? ምንም የፖለቲካ እውቀት እንደሌላችሁና ደነዝ ደደቡ ናችሁ ለመታየት እንዲህ የሚያንደረድራችሁ ለምንድን ነው? ግንኙነት ተፈጥሯል አይደለ? ያንን ግንኙነት በብልሃት ግን እናንተን እንዲህ ብሎ ማውራት social media ላይ ደደቦች ስለሆናችሁ አያስፈልግም። ግን ሰሜናዊ አንድነት ከትግራይ እስከ ኤርትራ፣ ከኤርትራ እስከ አማራ፣ ከአማራ አሁን በቅርቡ ወደ አፋር፣ ይህ የሰሜኑ አንድነት የታሪክ ጥንካሬ ከዛ ምን እንደሚፈጠር ታውቃላችሁ? ምን የብአዴን አመራሮች እኮ ምን ማለት እንደጀመሩ ሰምታችኋል አይደል? እኛ የ TPLF ተላላኪ ነበርን፣ አሁንም TPLF ይቅር እንዲያደርጉልን እያለ መገዛት ለመገዛቱ በ TPLF መገዛት ይሻለናል። ይኸው ብልጽግና ምን አይነት ችግር አለበት መሰለቻ? አሁን እኔ የብአዴን ካድሬ ማለት የብአዴን ባለስልጣን ልሁን፣ ብልጽግና እንዴት ያሰራሃል መሰለ? ከአንተ በላይ እንደሆነ እየነገረ ነው የሚያሰራው። እሱም እርካታ ስለማይሰጠው ህዝብና ማህበረሰቡ እንዲታዘብለት አባይን ተሻግረን ገብተናል፣ እኛ እንመራቸዋለን እያለ በአንዳንድ ሚዲያዎች ሲያቀረሽ ይውላል የብልጽግና ባለስልጣናቶች። TPLF ግን ብአዴንን እንደ ገረድ ሲገርደው እንደሚገርደው እንኳን አያስጠጣም። አያችሁ ጭንቅላት፣ TPLF ጭንቅላት አለው፣ አያስጠጣም። እኔ እየገረድኩ ነው፣ እኔ ተከዜን ተሻግሬ ወልቃይትን አልፌ ምናምን አይሉም። እንደዛ በቃ ውስጥ ለውስጥ ያለውን ጨርሰው እነሱም እዛ እንዳመራር ከ TPLF ጋር እኩል እየተሟገቱ እኩል እየተጨቃጨቁ አብረው እኮ ነው ቁጭ ብሎ የሚያመሹት የሚጠጡት ምናምን። ግን ሚዲያ ላይ ሲገናኙ ምናምን አሁን ሚዲያ ላይ የብልጽግና ሲያገኟቸው ብአዴኖችን ያራክሷቸዋል፣ ዝቅ ከፍ ነው የሚያደርጓቸው። አብይ አህመድ እኮ ማን ነበር የሚባለው? ይሄ ይፎ የሚመስለው ጭንቅላቱ ዱባ የሚያክለው ሰውዬ፣ እሱን ሰውዬ ከስራ ሁሉ አባራለሁ ብሎታል። ለማኝ ነው ማድረግ ብሎታል። እናቴ እንዲህ ነው የሚያዋርዳቸው። TPLF ግን እንዲህ ሰው ፊት ምናምን አያዋርዱም። ሰው ትቀልዳለህ። እንዲህ አማራ ትልቅ ህዝብ ነው። የትልቅ ህዝብ መሪዎች ደግሞ ይከበራሉ። ያው ውስጥ ለውስጥ የሚጨርሱት ነገር አሉ። ብአዴን መቼም ሆዱ ሰፊ ነው፣ ሆዱን ይወዳል። አሁንም አንዳንድ የብአዴን አመራሮች እናቴን ሀሳባቸውን እየቀየሩ ነው። ደብረ ጽዮን ጋር አስሬ ነው የሚደውሉት። የለማ እየተናደ ነዋ። አልገባችሁማ የሚሰራው እናንተ እኮ እዚህ social media ላይ ነው ያላችሁት እኮ። አቢ እየቀለድኩ አይደለም ባቢ፣ እግዚአብሔርን እዚህ social media ላይ ነው ያላችሁት። በጀርባ ሴራ አብይ አህመድ ገና እንደመጣ አካባቢ ፖለቲካው ክፍት ነበር ለሁሉም ህዝብ። የኢትዮጵያን ፖለቲካ አምጥቶ መሬት ላይ ነው ያሰጠው። ከዛ ሁላችንም አንዴ ፕሮፌሰር ስንሆንበት፣ አንዴ አዋቂ ስንሆንበት፣ አንዴ ተንባይ ስንሆንበት፣ ከዛ ከፕሪቶሪያው ስምምነት በኋላ ፖለቲካውን ምናምን ስብስብ አድርገው ድብቅ አደረጉት TPLF ኦች እና አስፈላጊ ለሆኑ ሰዎች በካድሬ መልክ በስሪንጋ መልክ ጠብ ጠብ እያደረጉ እየሰጡ ውስጥ ለውስጥ ብዙ ነገር ተሰርቶ አልቋል። ብልጽግና ራሱ የፖለቲካን አጀንዳ የሚቀበለው ከ TPLF ሆኗል። ሰምታችኋል። በራያ ቆቦ አካባቢ መሬ ወዳጆና TDF ወጉኝ ሲል ነበር። ሰሞኑን አማራ ክልል የሚማረከው ምርኮ ምርኮ ነው እንዴ? ሶስት መጋዘን ሞልተዋል አሉ ሰሞኑን። በዚህ አጋጣሚ ብዙዎች ናቸው የተቀላቀሉት። ብዙዎች በስውር መጥተው ዘመነ ካሴ እኮ አሁን ዘመነ ካሴ እኮ የለም እኮ አሁን። የዘመነ ጥበቃዎች እና ለኤርትራውያን ትግራይ ይባላል። ሰሜናዊነት እኮ ሌላ mood ውስጥ ገብቷል እኮ። ፋኖ እንኳን ሰሞኑን የድሮ መከላከያ ምናምን ሊገባ ነው ይባላል፣ ግን ሚስጥር ሮቤል ኣታ ሻዕብያ ኪድ ኪድ ውፃእ ንስኻ ብርጌድ ንሓመዱ ኢኻ። እና የሆነ የተፈጠረ ነገር አለ። ሰሜናዊ አንድነት ማንም በጭባጫ እየመጣ እንደሚያወራው አይደለም። እዚህ ይኸው አንዳንድ ደደቦች እዚህ ያላችሁ የትግራይ ጥላቻ አፍንጫችሁ ስር የሚተፈተፍ አንድ በትግራይ በኩል ያላችሁ በትግራይ በኩል የነ ጻድቃን ደጋፊዎች ለስሙ አምባችሁን እያነባችሁ የትግራይና ጦርነት አትፈልግም። ሰላም ነው የምንፈልገው። ሰላም አይደል? ከአማራ ጋር ሰላም መፍጠራችን ሌላ ውጊያ ነው ብላችሁ ነው የምታስቡት? እዚህ ጋር አሁን የታጠቀ ኃይል አለ። አወል ሲድ አሁን ወደ ተከዜ እያለፈ ነው። የኤርትራዊው ጽምዶ ፈጣሪና አድራጊ ማን ኃይሌ ገብረ ጻድቅ የሚባለው ከመቀሌ፣ ሞላ ብሩ የሚባለው ደግሞ ከወሎ ሊገናኙ ነው። ከአፋር ደግሞ ሰመዱ ዓሊ ሙስጠፋ አልስዒድ የተባለው ደግሞ እየመጣ። ይሄ ነው ሰሜናዊ አንድነት። ሰሜናዊ አንድነት ይሄ ነው። ሰሜናዊ አንድነት ደግሞ ተፈጥሯዊ ግዴታ መሆኑን ሁልሽም ሰሜናዊ ማወቅ አለብሽ። እዚህ የታጠቀ የለም። እውነት እናንተ የትግራይና ጦርነት አትፈልግም አይደል? አትፈልግም አይደል? በቃ ይህን ነው መደገፍ ያለባችሁ። አሁን ነው እልል ማለት ያለባችሁ። የነጌታቸው ረዳ ደጋፊዎች ከአማራ ጋር peace እያወረድን ይሄ ቀላል ነው። ሰሞኑን የሚፈጠር ነገር አለ። ቀስ በቀስ ህዝቡና ማህበረሰቡ surprise እንዳይሆን እዚህ social media ላይ የሚጮተው ቁራ ነው፣ አንቋሮ ነው የሚቀርም። ፎቶ ክላሽ አለመያዝ አንዳንድ ደደቦች አላችሁ።
ትግሬ አይታመንም፣ ትግሬ እባብ ነው፣ እባብ ለመደ ተብሎ ኪስ ውስጥ አይያዝም፣ እውነቴን ነው
የምትሉ ደደብ አርፋችሁ ድስታችሁን ፈቅፍቁ። እናንተ አሻሮ ይህ ክሎሮክስና ምናምን ባፍንጫሽ እየገባ ያሰከረሽ አክቲቪስት ሁሉ ይህንን ሰሜናዊ አንድነት እስከ ተተኳሽ እስከ ልብስ እስከ ከስክስ ጫማ እስከ ስልጠና እየተሰጣጡ የተደራጁበትን ሰሜናዊ አንድነት በማንም ክሎሮክስ ጠገብ ጡዘታ ሙላ እንዲሁም አርፋችሁ ተቀመጡ። ይሄ ፖለቲካው ድብቅ ነው። አዲስ የእውነቴን እኮ ነው። አሁን የተፈጠረው ነገር ሌላ እኮ ነው። ዘምዬ እኮ በቃ full force ሆናለች እኮ፣ full force፣ አትገፋ አትነቀነቅ። ከዚህ በፊት አስባችሁታል? ከዚህ በፊት ላስታውሳችሁ፣ ፋኖ ትጥቅና ስንቅ ስለሚፈልግ አረብ ሀገር የሚኖሩ ያዋጡ እየተባለ ነበር። ለጫማ የሚሆን አዋጡ ሲባል ነበር። አሁን ሰምተህ ታውቃለህ? ለተተኳሽ ይዋጣ ሲባል ሰምተህ ታውቃለህ? የለም እኮ። ይቀርባል። በግፍ ነው የሚቀርበው። ይገባል፣ ይከታል።
አሁን እኮ ስማ ወንድሜ፣ አሸባሪ እንዴ እንዴ ዋሴ ዋስዋ መጣ። አንተ ልጅ ግን ፍሬን ኪሳና ከገባላት በኋላ ጠፍታል። Sinus ያዘህ እንዴ?
እና የሰሜናዊ አንድነታችን ተጠናክሯል። የማታውቁት ሚስጥር አለ። አንዳንዶቻችሁ ሟቻፎች አፈር ብላ ምን አረኩ ዋስዋዬ አባቴዋ ተው እንጂ። አይ ዋሴ ድሮ ድሮ እኮ ነው የማውቀው ዋሴን WhatsApp group ላይ በስመ አብ ኮለልን አብረን ኮለል 8 ሰዓት ተኩል ላይ እሱን ሴጋ ካስጠበጠበችው ወደ 9:30 10 ሰዓት አካባቢ ወደ እኔ ትደውላለች።
ዋሴ በጥዋታና ፖለቲካ ላውራበት ዋሴዋ ሆነም ቀረም አዲስ ምን መሰለህ፣ የሰሜናዊ አንድነታችን ወላሂ ጥንካሬው ባሌስትራ በለው አይነቀነቅ አይሰበር፣ በቃ ወደፊት ነው ወደፊት ነው። ነገርኳችሁ እኮ ምግበይ ፋኖን ተቀላቀለ ከተባለ በኋላ የፋኖ አቋም እንዴት እንደተቀየረ አይታችሁታል አይደል?
የፋኖ አቋምን እያያችሁት ነው አይደል? አሁን እንዴት እየተሰራ እንዲሆን ሂጂልኝ ነው በቃ ግባልኝ ነው። በመጋቢትና በየካቲት ወር ላይ የተማረኩ ምርኮኞች እነሆ 3 ኮንቲነር ስለሚሞሉ አሁንማ ሙርከኛ እኮ አማራ ክልል ውስጥ በ black market እየተዘረዘረ እኮ ነው። ለሻዕቢያ የእርሻ መሬት ያገለግል። በፊት ሳውዲ አረቢያ የሚሄዱ ወጣቶች አይሱዚ መኪና ውስጥ ጥቅጥቅ አድርገው ይሞሉና እላዩን በሸራ ይሸፍኑታል። አሁን ፋኖ ይህን መከላከያ ሰራዊት BFSR ጥቅ አድርጎ እየሞላ እነሆ ወደ አስመራ። አሁን እኮ ሙዲያቸው ተቀይሯል እኮ ሰሜናውያን። እውነቴን እኮ ነው፣ እየቀለድኩ አይደለም፣ ወላሂ ነው የምላችሁ። ሰሜናዊ አንድነት ስር ሰዷል። እናንተ ፋራዎች አዳምጡ። የትግራይ ጦርነት ቆይ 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 ቆይ፣ አንተ ጥቁር ጎጃሜ እስቲ
ጽምዶና ናይ ጎረቤት ኣዴን ህወሓትን እዩ ንህዝቢ ኣይኮነን። አንተ ጥቁር ጎጃሜ ማሜ ጎጃሜው ሲጀምር ጥቁር ጎጃሜ የለም። አዳምጠኝ። አንተ በ1900 በኢትዮጵያ ካላንዴር አቆጣጠር እነሆ ቅድመ አያትህ ወይ በጭልፋ ወይ በማንኪያ ተለውጦ ማምዬ አይደብርሽም?
ለመጀመሪያ ጊዜ ጥቁር ሐቅ እዩ ይላል። የትግርኛ ሁሉ ይችላል እኮ። ለመጀመሪያ ጊዜ ጥቁር ጎጃም ያየሁት እሱን ነው። በስመ አብ ጺም አለኝ ይላል ደግሞ። አንተ የሌሊት ወፍ የመሰልክ ሰውዬ። ማምዬ አባቴ የአንቺ ፖለቲካውን እየከሸፈን ሰሜናዊ አንድነት እንግዲህ ስር ሰደናል አልኩ እኮ። የለም ሂደናል፣ ነቅንቀነዋል አልኩ እኮ በቃ። ሞጣ ቀራኒው አብዱ ሊሞት ነው ዛሬ እየሰማሁት። ሁለቱ ትግሬ ሴራ ጠንስሰው መጥተዋል። አንድ ጅል አማራ ንቃ ነው ወንድምህ ኦሮሞ ነው። ገና በጁሃር መሐመድ አማካኝነት ከኦሮሞ ነጋ ጽምዶ ስንፈጥር ታያለህ። የኤርትራ ታሪክ ተበላሽቷል፣ ኢትዮጵያ ቀኝ ግዛት ገዝታናለች ብለው ዝተው ነው የተነሱት። ጽምዶ ማለት ቀኝ ግዛት ነው። ገና ጀዋር መሐመድ ወላሂ በቀደም ሲናገር ሰምቼዋለሁ። አዲስ አበባን ፓርክ በፓርክ አድርጎ መብራት ሽሻ ቤት አስመሰላት ሲል ነበር። አይ ጀዋር መሐመድ ክፉ ተናጋሪ እኮ የሆነ ሰዓት ላይ ሰምታችሁታል። አዲስ አበባን የቆንጆ ቂጣም ጫት መቃሚያ ቤት አስመስሏታል። አልኩ ተነስቶበታል። እነ መረራ ጉዲና ነሽ እነ ምናምን የሉም እኮ የሉም እንዳለ እኮ በዚህ ሰውዬ ላይ ተነስተዋል እኮ። ያ ረቢ አላህ ፈርጅ ፈርጅ፣ ወደ ሀገሬ ልገባ ነው። ሰሜናዊ አንድነት እንግዲህ እዚህ ከደረሰ በኋላ ያላለ ይሄ ነቢ አለ አሳካው አሳካው መጀን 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 ያረቢ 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 አጢና ፊፍያ ወሺሻ ወይነብያ ወቱፋህያ ዋሻና ዋቅላዋ ዋህላዋ ወጀላላ ዱኛ ወከላመል ወረኛ ወሐሲደል ምቀኛ ህልዋ መርከብያ በአዲስ አበባ
ወልብሲ ጂንስያ
ወበሽታ ኤድስያ ውይ
በስመ አብ ምን አደረኩ? ኤድስም አልኩት።
ከጅንስ ወደ ኤድስ። አይ እኔ ባለ ጊዜ የሆንኩ ቀን ህልዋ ጃላላ በቀኝና በግራይ እናቴ ወሽሻ ወኢነብያ ወቱፋህያ ነው ባጨሰው እኮ።
አይ ባለ ጊዜ እኮ ሆንኩኝ። ዋዱኛ ፊፍያ ነው የማደርገው። እመዝናናው በመርከብ ነው እንግዲህ አስመራ እየሄድኩኝ ያአላህ ፍሉስ። አሁን እኮ እየቀረበች ነው። ሰሜናውያን እንግዲህ ጊዜያችንን ስንጠቀም ነግሬሻለሁ። እንደ ዳልቻ ወጣ ወጣ የለም። ጆከር ተዘጋጅ። ላሽ ነው በቃ። ይህን ኮንትሮባንድ ነው። ጆከር የቢዝነስ ሰው ነው አውቀዋለሁ። በጣም ጎበዝ ነው ቢዝነስ።
አንተ ለዳይስፖራው በቃ አንተ ዳይስፖራ ላይ ትሰራለህ። በቃ ተዘጋጅ ጆከር።
ዊግ ምናምን ነው የምታመጣላችሁ። ሀገር ግቡ ተዝናኑ አለን። እሱን ዝም ብለህ እየወጣ ምናምን። አሁን እንኳን ስድብ አቁሟል እኮ።
ዳልቻ ታሰረ ከተባለ በኋላ ደንግጦ ይሁን አይ እሱ ነው ጠላቴ ብሎ ይሁን ጸጥ። እኔ እንግዲህ ህዝብ አልሳደብም ብሎ እና ሆነም ቀረም ምዕመናን፣ እናንተ ሰሜናውያን ምዕመናን ሆይ እነሆ ኃይሎ ጋ እያለ የምንጨፍርበት ጊዜ ስለቀረበ እጅ ለእጅ ተያይዘን ሰሜናዊ አንድነታችንን እናጠናክር። እኔ ሲጀምር እኮ
ሰሜናዊ አንድነት አንድ ነገር እንግራል። በተለይ አማራዎች አትደናገሩ።
ኤርትራና ትግራይ
ተጣመሩ፣ አዳምጡ፣ ተዋደዱ፣ ተፋቀሩ።
አማራና ኤርትራ ፍቅራቸውን እናውቃለን። አሁን እንዲሁ ኢሳያስ አፈወርቂን የሚጠላ አማራ አለ? እስቲ አዎ ብሎ ይጻፍ። እስቲ አንድ ቁጥር ይጻፍ። አይጽፍማ። ኢሳያስን የሚጠላ አማራ፣ ኢሳያስ የወደደውን ትግሬ አብረህ ታልወደድክ ኢሳያስን ወዴ ትግሬን እጠላለሁ የሚል ሳይንቲስታዊ ፖለቲካ። ብዙ የአማራ ልጆች እኮ አረንጓዴ ቢጫ ቀይን ከኤርትራ ባንዲራ ጋር አድርገው እኮ ሆ እያሉ የሚጨፍሩት ለምን ይመስላል? የኤርትራ ፍቅር ስለሚያንገበግባቸው ነው። ኤርትራን ይወዳሉ። እና ኢሳያስ አፈወርቂ የወደደውን ትግሬ ተሱ ጋር እንሰራም ማለት they are correct, they are ኮረንቲ። አብይ ጨነቀው ትላለች። ጨነቀው ብቻ። አሁንማ አጀንዳ ጠፍቶበት እኮ ነው ዳልቻን ያሰረው። አሁን ዳልቻ የሚታሰር ሰው ነው፣ የሚታሰር ሰው ነው። አጀንዳ የለማ። ዳዊት የእውነቴን እኮ ነው። አጀንዳ ጠፋ። ትየት ይምጣ ብልጥግና እኮ አጀንዳ በየቀኑ የሚወጣው ተትግራይ ነው። አንዴ ጽምዶ፣ አንዴ from አማራ ትግራይ from። ተመልከት የሚወጣው አጀንዳ። እናቴ ሰው መረረው። ሰሜናዊ አሩን በላ 7 ዓመት ሙሉ ገበሬው አላረሰ፣ ወጣቶች አልተማሩ፣ ህጣናቶች አያድጉ። በድሮን ነሽ በታንክ ነሽ የኢትዮጵያ ወታደር ተሰሜን ተራሮች ጀምሮ እስተ ወሎ ሜዳ ድረስ ረገጠው። ጎጃም ድረስ ገባ፣ ጎንደርን አመሰ። በቃው።
ኢትዮ ፎረም የሚል ሚዲያ እንጂ አማራ ተጋሩ የሚል ፎረም ለመጀመሪያ ጊዜ። እና ሰሜናዊ አንድነታችንን እማትቀበሉት አላችሁ፣ ተበልታችኋል። እናቴን አፍንጫሽን ተይዘሽ ትቀላቀያለሽ። My mouth cutting አፍንጫሽን ተይዘሽ የምትቀላቀይበት ነገር ነው። ወደድሽም ጠላሽም። እንግዲህ ምዕመናን ይህን ያክል ታወራን በኋላ አንዳንድ ሰዎችን እናስገባና ሀሳብ አስተያየታችንን እንቀበላለን። አሁን ቆይ ቆይ።